የምሰራውና የማደርገውን ነገር አላውቅም ነበር። ብቻ እንደው ቤት መወልወል አለበት ብዬ ስለማስብ እወለውላለሁ። የልጅ እናት አይደለሁ? ለልጅ አንዳንድ ነገር ስሰራ ቀኑ ያልፋል። ብቻዬን ማውራት ጀምሬ ነበር። ሕፃን ስለሆነ ዝም አለኝ እንጂ ሳላስፈራውም አልቀርም።
ሁሌ የማልተገብረው ቃል ሰው እንዴት ሁሌ እተዋለሁ፣ ሁሌ እቀይረዋለሁ፣ በየዓመቱ አዲስ።
እረፍት የለኝም። ከራሴ አልፌ ሕፃኑን እንኳን እንቅልፍ ነስቼዋለሁ። ሀሳብ ውስጥ ስገባ እጄ አያርፍም። አንዲት ነገር ኮሽ ካለ በቃ አለቀ። እኔ የለሁም። በር ከፍቼ ማየት ነው። ታዲያ ሱቴ በጊዜ መምጣት የሚባለውን ነገር ረስቶታል። አለመኖሩን ሳውቅ እበሳጫለሁ። ይህን እላለሁ። በየጭፈራ ቤቱ በየሴት ቤቱ ሲዳራ ስቃጠል አድራለሁ። ያም ሆኖ ግን አያስችለኝም። ድጋሚ ጥበቃዬን እቀጥላለሁ። ወዶ እንዳልሆነ እኮ ይገባኛል። ሁሌም የመጨረሻ ነው ለሱ።
እንደ ቀልድ የሱስ ባህሪ ያልሆን።
አሁን አሁን ወዶ ነው ብሎ መፍረድ፣ አውቆ ያደረገው ነገር ነው ብሎ መናገር ከባድ ነው። እኔ ቦታ ላይ ሆነ ከሆነ ደግሞ የምትናገረው ከመፍረዱም በላይ መቻል አስጨናቂ ነው።
ምናለ ጌታዬ በቃ ብትለኝ። እንዴ! ኧረ ጌታዬ ከሰው እኩል አድርገኝ አባቴ። ኧረ እግዚአብሔር፣ ኧረ በእናትህ ወይኔ! እስከ መቼ እስከ መቼ? ይኸው ለመጨረሻ ጊዜ 17 18 ዓመት እያልኩ ጌታዬ በቃ በለኝ፣ አምላኬ በቃ በለኝ። እንዲህ ኧረ ለልጆቼ ልኑርላቸው ጌታዬ። እንደዚህ ባሪያ ልሁን ለሱስ ባሪያ ጌታዬ የመጨረሻ ያድርግልኝ፣ የመጨረሻ ያድርግልኝ። ይህ የመጨረሻ የመጨረሻ።
ሲማጸን ሲለምን ትሰማዋለህ። ወዲያው ደግሞ እዛው ላይ ተሰይሞ እጅ ከፍንጅ ትይዘዋለህ። አዲስ ዓመት ለእኔ ሁል ጊዜ የመጨረሻ ነው። ሱስ ከራሱም ከኛም ገፍትሮ ብቸኛ እያደረገው ነው። ግን ይህንን በቅጡም አልተረዳም።
ኧረ ተው ጌቴ፣ ኧረ ተው ጌቴ፣ ኧረ መጨረሻዬ።
አንዴ ምን ተፈጠረ መሰለ? ቤቢ የሚከታተለውን ካርቶን ፊልም እያየን ነው።
ቁጭ በል በስነ ስርዓት እሺ። ከተነሳና ቀይሯል። በቃ እሺ። ይሰራል እኮ።
ሰላም ሰላም፣ አባዬ እንዴት ናችሁ? ምንድን ነው ካርቶን ፊልም እያያችሁ ነው? ዛሬ መሳለ እኮ ምርጥ ፊልም አለ። እንደውም አንቺ የምትወጂው actor ምርጥ አሪፍ
ለልጁ ሰዓት ነው። ልጁ ይበት
ምንድን ነው አሪፍ ፊልም አለ እኮ አልኩሽ።
ቀይርበት።
እና ካርቶን ፊልም ላይ ነው የምትይኝ?
ትንሽ ለልጅ ስጥ entertainment ይኖራል።
እንኪ እንደው እዚህ ካርቶን ፊልም ከማይ ከጓደኞቼ ጋር ወጣ ብዬ ደርሼ ልምጣ፣ walk ላድርግ።
በቃ ማየት የፈለከው እኔ የምወደው ፊልም ማለት አብረን እናያለን። ዛሬ መውጣት ቀይር ቀይር ቀይር።
አይደለም እሱ ይወደዋል አይደል እንደ ፊልሙን እያየ ነው እኮ። አትይውም እንዴ? ምን ሆነሻል አንቺ? ለልጁ እንደማያስብ አባትማ አታርጊ። ይኸው እንዴት እንደሚሆን ፊልሙን ወደው የለ አባዬ? እንዴ አንቺ ለልጅም ጥሩ አለው። እዩ እናንተ እዩ።
መሄድ አይቻልም።
እኔ እኮ ወጣ ብዬ ከጓደኞቼ ጋር በቃ walk ነው የምናደርገው።
ዛሬ ትምህርት በሰላም እናሳልፍበታለን።
አዎ ጎበዝ፣ እሱ ይሁን አይደል?
አይቻልም፣
ይኸውልሽ አየሽ ልጁ ራሱ ወጣ ብዬ ይኸውልሽ ወጣ ብዬ ከጓደኞቼ ጋር walk አድርጌ
አይቻልም። ዛሬ እንዳትሄድ ነው
አላይም ሌላ ፊልም ይከፈትልኝ አለ።
ብቻ ነው የምመጣው። መጣሁ
አይከፈትም ስላልኩት ብቻ መሄድ አለበት።
መጣሁ አልኩሽ እኮ።
ይሄ ጤና ነው? በጭራሽ የጤናማ አይደለም።
ማነው?
እኔ ነኝ። ምን አስደነገጠ?
ቀስ ብለሽ አታሟትም? ምንድን ነው?
እሺ ክፈትልኝ።
ምን ልትሆኚ ነው?
እንዴ ልገባ ነው።
ሽንት ቤት እየተጠቀምኩ ነው።
እና ተጠቀሙ።
ያምሻል እንዴ?
የዛኑ ሰሞን ረዥም ሰዓት ለሽንት ቤት ዘግቶ አስጨንቆኝ ጥፋቱን በእኔው ላይ ከምሮት ፈርጥቷል።
ምንድን ነው? ምን ሆንሽ? ምንድን ነው? አሸተትሽ? ምንድን ነው? ሽንት ቤት ልግባ ብለሽ አልነበር? ሄደሽ አትገቢም? ሽንት ቤት ነበርኩ። ምን ያደርጋል ብለሽ ነው? ያጨስኩ መስሎሽ ነው? እንኪ አሽቺ አሽቺ። ያምሻል እንዴ አንቺ? አሁን ሽንት ቤት ምን ይደረጋል? አጨሰ ብለሽ ነው? ያማታል። አትሳቂ። ምን ያስቅሻል? ሽንት ቤት አጨስኩ እኔ። አንቺ ሲጀምር እዚህ ቤት ሲሆን የሆነ የሆነ ነገር ለነገር ነው የሚዘጋጀው። ከልጅሽ ጋር ይስፋሽ እንደፈለገሽ ሁሉ። አንቺ ያምሻል። ሲጀምር እኔ ከአንቺ ጋር ምን አጨቃጨቅኝ? በጣም እያመጣም እንዴ? ያው ይስፋችሁ ይስፋችሁ።
ለምን እንደሳኩ ታውቃለህ? ክፉ ሰው አለመሆኑን ስለማውቅ ስህተቱን የሚሸፍንበት ስለሌለው ብቻ ጥፋት ውስጥ ይገባል። ሌላ ስህተት ይሰራል።
ሴትዮ፣ የአዲስ ዓመት እቅድሽ ምንድን ነው?
ኦ ነገር።
የምን ነገር ነው? እኔ የአዲስ ዓመት እቅድሽ ምንድን ነው? በአዲስ ዓመት አዲስ ተስፋ፣ አዲስ ነገር፣ አዲስ ብሩህ ነገር።
አልናገርም።
ምን ማለት ነው? እኔ በአዲስ ዓመት ምን አስበሻል፣ ምን አቅደሻል ነው ያልኩት።
ወይ ጉድ! ነገር አትፈልግም። አትወጣም፣ ከዚህ ቤት አትወጣም።
ማኑት አለ። እኔ ምን አስበሻል ነው ያልኩት አይደል እንዴ? አዲስ ዓመት ምንድን ነው እቅድሽ?
በቃ አልናገርም።
ተይዋ።
16 ዓመት ሙሉ አልቀር በ2001 መስከረም 1 እያልክ ለጠፍክ ግድግዳ ላይ ምን አመጣ? 16 ዓመት ሙሉ ተለውጠሃል።
ጀመረሽ ደግሞ። እሞክራለሁ፣ ዛሬም ነገም ቢሆን እሞክራለሁ እሞክራለሁ። አንድ ቀን ሊሳካልኝ ይችላል። አንቺ ግን የምር ክፉ ነሽ፣ ክፉ ነሽ። ሰውን ክፉ ታደርጊያለሽ። የሰው ክፉ።
እንዳትወጣ።
መቼ ልውጣ አልኩኝ?
ዛሬ የትም መሄድ አይቻልም። ወዴት ነው?
እንዴ? ወደ ክፍሌ ነው። ወደ ክፍሌ መሄድ አልችልም።
የእውነት ጥሩ ሰው ነው። አልፈልግም ማለት ይችላል። የፈለገ ሱስ ቢያስጨንቀውም እየታገለም ቢሆን ይሰማሃል፣ ይታዘዝሃል።
ተመለስ።
እመለሳለሁ። የኔ ተወዳጅ፣ የኔ ቆንጆ፣ እንዴት ነሽ? እንዴት ነሽ? እንዴት ነሽ? ደህና ነሽ?
በበዓል ምድር በቀን ሰጥተህ መጣህ አይደል?
የመጨረሻ በመጨረሻ በቃ ኧረ በጣም ኧረ ማርያምን ማርያምን እንደዚህ እንደዚህ ያደረገኝ በመጨረሻ ማርያም ገብርኤል ሁለት ሁለት እኔ እኮ እወድሻለሁ።
ሰክሮ ግራና ቀኝ መለየት አቅቶት እንኳን መጸጸቱን ታየዋለህ። ይቅር በይኝ፣ አንቺ እንድትሰሪ አልፈልግም፣ እወድሻለሁ፣ እሞትብሻለሁ።
እንደሚያፈቅረኝ ራሱ ትዝ የምለው ሲሰክር ነው። ጨክኜ የማልጨክንበት ለዚህ ነው። ማልቀስ ማልቀስ። የሚገርምህ እንባው እየፈሰሰ እንቅልፍ ይወስደዋል። እኛ ቤት ሳትወድ በግድህ በቀን ትተኛለህ። ለስካር ማብረጃ እንቅልፍን እንደ መድኃኒት እንጠቀመዋለን። ጥቂት ሰዓት ወዲያው እዛው ላይ ታገኘዋለህ። ሁሉም ነገር ይቻላል። ብዙውን ትታገሳለህ። በልጅ ግን የምትችለው ነገር ይጠፋብሃል። የምታደርገውን ታጣለህ። አንተ ብትደብቅ የማይደበቅ ሱስ አለ።
ምን እየሆንክ ነው? 16 ዓመት ሙሉ አመት በመጣ ቁጥር በአመቱ መጨረሻ ሁል ጊዜ በቃ የመጨረሻ ነው እያልክ ትለጥፋለህ። መቼ ነው እሺ? ሌላው ይቅርሽ ቢያንስ የመጨረሻ ነው ብለህ ቃል አልገባልኝም ለእኔ?
የመጨረሻ ነው አሁን በቃ።
እሺ መቼ? እስከ መቼ ድረስ የመጨረሻ?
አሁን የመጨረሻ ነው።
ሌላው ይቅር ቢያንስ ለልጅህ እንኳን baby ስ baby baby
Baby baby። Baby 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 ምን አውቃለሁ?
Baby
እዚህ ጋር ነው እንዴ?
የለም።
ይኸውና። ወይኔ ወይኔ! ይኸውልህ ያረከውን ነገር ያው አየሁ ወይ ውጤቱን ምን እንደሆነ ያው ልጅ እኮ ነው። ሁሌ ጊዜ አመት አመት እቀየራለሁ፣ ሁሌ እቀየራለሁ። እሺ መቼ ነው የምትቀየረው? ልጁ ከተቀየረ በኋላ ነው።
አልቻልኩም፣ አልቻልኩም፣ እባክሽ አግዢኝ፣ አልቻልኩም።
የማትፈጽመው ቃል የሱስህን ከባድነት አሳይቶኛል። ዛሬ ደስ ብሎኛል። ቢያንስ መረዳት ያለበት ችግር እንዳለብን አምነናል። በሽታ ነው፣ መታከም አለበት። እሱ እኔ እንድረዳ ይፈልጋል፣ ግዴታዬም ነው። ዶክተር፣ አንተ ደግሞ እኛን እርዳን።